የዛሬ እንግዳችን ኢንጂነር ፍስሐ አጥላው በብዙዎች የሚታወቁት ዛሬ በቀላሉ በተለያዩ ፕሮግራሞች የተለያዩ ተግባራትን ለማከናወን ያቀለለልንን ስራ የኢትዮጵያ ፊደልን ከኮምፒውተር ጋር የሚያገናኝ የፊደልና እሳቸው እንደሚሉት የድርሰት ማቀነባበሪያ ፕሮግራም በማሰናዳታቸው ነው። ኢንጂነር ይህንኑ ተግባር በይበልጥ በማዳበር በ1990 እንደ አውሮፓውያን አቆጣጠር ይሄው ፊደልና ማቀነባበሪያው ፕሮግራም ኢትዮፒክ በሚል ስያሜ ለኢትዮጵያ ቋንቋዎች የኮምፒውተር ኮድ እንዲሆንም ሰርተዋል ከዩኒኮድ ጋር። ኢንጂነር ፍስሐ ተወልደው ያደጉት አዲስ አበባ ሲሆን በአሜሪካ ኦክላሆማ ዩኒቨርሲቲ በ mathematics እና telecommunications፣ ከ University of Nebraska በ biomedical ጥናት እንዲሁም በ systems engineering እና applied mathematics የሁለት የማስተርስ ዲግሪዎችን አግኝተዋል። በስራ በኩል በ HP እና ሌሎችም ኩባንያዎች ሰርተዋል። በአሁኑ ጊዜ በዚሁ ዘርፍ የተለያዩ ምርምሮችን ያካሂዳሉ። በተጨማሪም የኢትዮጵያ የታሪክ ማህደር የሚል ድረገጽ፣ መጽሐፍት፣ ፊልሞችና ሌሎች ዶኪመንቶችን የያዘ የኦንላይን ቤተ መጻሕፍት አደራጅተዋል። የስነ ጽሁፍ ፍቅርን ብቻ ሳይሆን እሳቸውም ከልጅነታቸው ጀምሮ ይጽፋሉ። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ከኢንጂነር ፍስሐ አጥላው ጋር ስለተሰማሩበት የቴክኖሎጂ ዘርፍ እድገትና አስተዋጽኦ፣ ስለ ስነ ጽሁፋቸው እንዲሁም ስለ ራሳቸው በሰፊው ተጨዋውተናል። ጨዋታውን ለእንግዳችንም ሆነ ለእናንተ አድማጮቻችን ከመረጥንላቸው ዜማዎች ጋር አስማምተን በቴክኒኩ መሰናዶ በኩል ደበላ ቱቴና ወንጌላዊት ብርሃኑ፣ በዝግጅቱ ደምሰው ኃይለ ሚካኤልና መዓዛ ብሩ እንደዚህ አሰናድተነዋል። የእረፍት ቀናችሁን ከጨዋታ ጋር ስለምታሳልፉ እናመሰግናለን። በያላችሁበት ቦታ ምቹ የእረፍት ቀን ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ። ጤና ይስጥልኝ ኢንጂነር ፍስሐ፣ አመላለስን በጣም ይቅርታ ልጠይቅ። ወደ ሸገር ሩቅ ነው ሰፈሩ።
አዎ፣ አይ እንዴ ደስ እያለኝ ነው የመጣሁት፣ እየተጋፋሁም ቢሆን እንደውም ቀደም ብዬ ነው የደረስኩት። ብዙዎች የሰሙ ሰዎች በጣም ጥሩ ጨዋታ፣ ብዙ ጊዜ የምትተዋወቁ ወዳጆች ትመስላላችሁ፣ አወራሩ፣ አነጋገሩ እያሉ በጣም ጥሩ ነው እና 100% credit ኡን ላንቺ ነው የሰጠሁሽ።
አይ እኔማ ስራዬ መጠየቅ ነው። በእኛ በኩል ደግሞ ባለፈው ሳምንት ጨዋታውን የሰሙ ሰዎች ላጤዎች ነንና ታይዲ ታስፈልገናለች ብላችሁ ጠይቁልን ኢንጂነርን ብለዋል። ዋጋውን የሚደፍሩት ይመስሎታል? አምጥተን እዚህ ብናከፋፍል?
አዎ፣ ዋጋው እንኳን ያው እኔ ያለሁት እንደተናገርኩት ዝቅተኛ ነው። ዋጋው በ$500 አካባቢ ነች። ግን እኔ የማበረታታው እዚህ ያሉ ጎበዝ ጎበዝ ኢንጂነሮች አሉ፣ mechanical ኢንጂነሮች አሉ፣ electrical ኢንጂነሮች አሉ።
ነች የሚለው እሺ፣
የራሳችሁን ታይዲ ስሩ ነው ምለው። መፍጠር ትችላላችሁ። Part ኦቹ ምናልባት አንዳንዶቹን ከውጭ ይመጣሉ እንጂ እዚሁ መስራት የሚቻል ሁኔታ ነው።
ይቻላል።
ስለዚህ
ሶፊያን ሰርታችኋል።
አዎ ልክ ነው፣ ትክክል ነው።
ይሄኛው አያቅትም ነው የሚሉት።
እና በጣም ነው ብዙ የኢትዮጵያ የ engineering ተማሪዎች ጎበዝ ጎበዝ ልጆች አሉ። በጥሩ automation የሰሩ አሉ። ብዙ ጊዜ ከውጭ የሚመጣ ነው እና እዚህ ሀገር እንደውም ማምረት ይቻላል። ግን የሰራተኞች ማህበር ምናልባት አድማ ያስነሱ ይሆናል ስራችንን የምትወስድ ነገር ተሰራች ተብሎ።
ወሰዱብን ብለው። ኢንጂነር ፍስሐ ወደ 60ዎቹ መጀመሪያ ወይም አጋማሽ አካባቢ ሊወስዱት ነው አዲስ አበባ ዩኒቨርሲቲ፣ በኋላ እርስዎ በነበሩበት ጊዜ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ገብተው ብዙም አልቆዩም።
አዎ አዎ ልክ ነው።
ወዲያ ወደ አሜሪካ ሄዳሉ። የሳይንስ ተማሪ ነበሩ
አዎ፣ physical science የሚባል engineering ትምህርት ነበረ። አሁን ዛሬ እንደውም ፕሮፌሰር ሰዎች ጋር ሄደን ስናወራ ቃስ የሚለውን ሁሉ በየቦታው አንድ ሁለት ቦታ አየሁ እና ደስ ነው ያለኝ።
ቤተ መንግስቱ
አዎ፣ በዛው ስናልፍ እና ያ የሳይንስ ተማሪ ነበርኩ። ረብሻ እየተነሳ ነበረ። ረብሻ ተነሳ። በቀደም እንዳወራነው scholarship ተጻጽፌ አግኝቼ በሙሉ scholarship ወደ አሜሪካ መሄድ ቻልኩ።
እና በዚህ ምክንያት ነው የሄዱት።
አዎ
ኦክላሆማ ዩኒቨርሲቲ ይገባሉ።
አዎ
ያጠኑት BSc በ telecommunication እና mathematics ነው ያገኙት ዲግሪ ማለት ነው።
አዎ አዎ።
ምክንያት አሉ ይህን የመረጡበት ቴሌኮሙኒኬሽን የሚለው?
እዚህ አዲስ አበባ ዩኒቨርሲቲ ሆኜ physical science engineering ለማጥናት እና ፊዚክስ ለማጥናት ነበር። ፊዚክስም እንደውም ሄጄ አንድ ስሙን እዚህ ድሮ ያስተማረኝ ሰው አሁንም ያስተምራል አልፎ አልፎ አሉኝ። ፊዚክስ በጣም እወድ ነበር፣ ግን የሄድኩበት ትምህርት ቤት ፊዚክስ አልነበራቸውም፣ engineering ም አልነበራቸውም። ግን የነበራቸው ተቃራቢ የሆነው mathematics እና ቴሌኮሙኒኬሽን ነበር። በሱ አጥንቼ bachelor ኤን ካገኘሁ በኋላ ወደ graduate school ለ master ወደ ነብራስካ ሄድኩ።
ከመጀመሪያ ዲግሪው በኋላ ወደ ስራ ወደ ምናምን አልሄዱም። ቀጥታ ወደ ተመልሰው ከኦክላሆማ ወደ ኔብራስካ ሄዱ።
አዎ፣ መስራትም አይቻልም ነበር ያን ጊዜ። በተማሪ ቪዛ ነበር የሄድኩት። የተማሪ ቪዛዬ የሚከለክለኝ ነገር አለ፣ ወጥቼ መስራት አልችልም። ማስተርስ ዲግሪን በ engineering ካገኘሁ በኋላ ግን practical experience የሚባል ለ18 ወር የሚሰጥ ቪዛ ነበር እና እሱም ያው በኢሚግሬሽን ቀርቦ ተፈቅዶልኝ ለ18 ወር ሰራሁ። ከዛ 18 ወር በኋላ ወደ ሀገሬ መመለስ ነበረብኝ። የእኔ ቪዛ እንደዛ ነበር የሚፈቅደው እና ልክ 18 ወሬ ሲያልቅ አንድ መስሪያ ቤት እንፈልገዋለን ብሎ ለ Labor Department ደብዳቤ ጽፈው፣ የአሜሪካን Labor Department labor certification የሚባል ነበር እና የእኔን የምሰራውን ነገር በጣም ያስፈልገናል፣ አሜሪካ ውስጥ ይሄን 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 ቦታ interview አድርገን ማስታወቂያ አድርገን ሰው አላገኘንም ብለው ለኢሚግሬሽንና ለ Labor Department ኡ ማስታወቅ ነበረባቸው። እሱን ካሳዩ በኋላ እኔን እንድቀጥር ተፈቀደላቸው። ቀጠሩኝ።
የመኖሪያ ፈቃድ ያገኙት?
የመኖሪያ ፈቃድ አገኘ። በሱ ነው ያስገኙልኝ።
ወቅቱ እርስዎ ሲሄዱ ንጉሱ በስልጣን ላይ የነበሩበት ጊዜ ነው።
አዎ።
ወዲያው ግን ያው አብዮት ይፈነዳል።
አዎ።
ወደዚህ ለመምጣት አላሰቡም። ለውጥ መጣ ብለው ትምህርቱን በጣም
አላሰብኩም። አዎ። አዎ፣ ትምህርቴን ጨረስኩ። አባቴም እንግዲህ ማስተሬን አግኝቻለሁ ስለው ቀጥል እንደው ያልከውን አዎ ቀጥል እዛው ግድ የለም አለኝ።
ወደዚህ እንዳታስብ
እኔም በዛው ቀጠልኩ። ከዛ በኋላ ወደ ስራም ገባሁ እንዳልኩት።
በሁለተኛ ትምህርቶ biomedical ጥናት ቢጀምሩም systems engineering እና applied mathematics ነው። አሁን እንደገና ደግሞ ሌላ masters degree ም አግኝተዋል። የ post secondary educational system ነው።
አዎ፣ ከኦክላሆማ ሲሄድ ነብራስካ ዩኒቨርሲቲ የ medical school ነው። Biomedical systems የሚባል ፕሮግራም ነበራቸው። እኔ በዛን ጊዜ እዚህ ለመቆየት የተቀበሉኝ ቦታ ለመሄድ ስለምፈልግ በ biomedical systems ውስጥ ገባሁ ለትንሽ ጊዜ። ከዛ ግን ወደ engineering ቀይሬ ወደ engineering ነው ዲግሪን ያገኘሁት። ከዛ ደግሞ የማስተማርም ብዙ ፍላጎት ስለነበረኝ ምናልባት ካስተማርኩም ስመለስ ኢትዮጵያ ውስጥ ያለው technical ስራ ካልተገኘ ምናልባት የማስተማርም ፍላጎት ስለነበረኝ የማስተማርም አንድ ተጨማሪ ዲግሪን ሰራሁ master።
ስራና ትምህርት እንግዲህ እያካሄዱ ነው። በተለይ አይደለ ሁለተኛ ዲግሪዎትን የሚያገኙት ራስዎን እየረዱ ነው። Scholarship አግኝተዋል። በዛ ጊዜ?
Fellowship ነበረኝ። Fellowship graduate school ነበረ፣ አስተምር ነበረ፣ mathematics አስተምር ነበረ። የ graduate assistant የሚባል ተማሪዎች የሚያስተምሩት እንደሱ አይነት አለ። ከዛ janitor ነበርኩ፣ ቤት እየጠረኩ weekend ኡ ላይ።
ታይዲ የለችም።
የለች ያን ጊዜ። Gas station ም ውስጥ ጋዝ ቀድቼ ነበር እየቀዳሁ እንደዚህ የተወሰነ ድረስ ይፈቀድ ነበረ። እንደሱ እየሰራሁ ነው የተማርኩት።
ኦክላሆማ ዩኒቨርሲቲ በአብዛኛው ከኢትዮጵያ ጋር የሚያገናኘው በአለማያ ዩኒቨርሲቲ በኩል ነው አደለ?
አዎ።
ብዙ የአለማያ ተማሪዎች ወደዛ ይሄዳሉ።
አዎ።
ከዩኒቨርሲቲው ደግሞ ግንኙነቱም ጠንካራ ነበር ይመስለኛል አደለ?
አዎ፣ እኔ የሄድኩበት ይሄ አሁን የምትዩ ዩኒቨርሲቲ አይደለም። ኦክላሆማ ዩኒቨርሲቲ የ state ዩኒቨርሲቲ አለ። ታልሳ የሚባል ከተማ ያለች አንድ ትንሽ liberal art school ነው scholarship ሰጥቶኝ የሄድኩት። ግን እንዳልሽ ይገናኙ ነበር። University of Tulsa የሚባል አለ። ኦክላሆማ ዩኒቨርሲቲ ሁለት ሶስት አሉ እና ይገናኙ ነበረ። ግን እኔ የሄድኩበት specific ትምህርት ቤት አዎ ብዙ ከድሮ በተለይ ከአለማያ ጋራ የሚስተር ካርማይክል የሚባለውም ቀደም ያነሳነውም ዳይሬክተሩ ከዛ ነበረ፣ እንገናኝ ነበር። ኦክላሆማ ዩኒቨርሲቲ ጋራም ይሄ ብዙ ግንኙነት ነበረ። ግን specifically እኔ የሄድኩበት አንድ small liberal arts ትምህርት ቤት ነው፣ ታልሳ ኦክላሆማ የሚባል።
እርስዎ እዛ በነበሩበት ጊዜ እንዲህ እንዳሁኑ ብዙ ኢትዮጵያውያን አልነበሩም።
አልነበሩም።
አዎ አደለ?
በፍጹም።
በትምህርት ላይ የነበሩ አልፎ አልፎ።
በትምህርት እኔ የምሄድበት ትምህርት ቤት ወደ 10,000 ተማሪ ነበረው። እኔ ሲሄድ እኔ ነኝ የመጀመሪያው ኢትዮጵያዊ እና በየአገሩ ከሚመጡትን ተማሪዎች ከልዩ ልዩ ከቻይና ከአውሮፓ የሚሄዱትን ሁሉ ባንዲራቸው ይሰቀል ነበረ በሩ ላይ እና የኢትዮጵያ ባንዲራ ሲሰቀል አረንጓዴ፣ ቢጫ፣ ቀይ መሀሉ ላይ ምንም የሌለበት ለማለት ነው። አንበሳም ምንም ነገር ተሰቅሎ እኔ ነኝ የመጀመሪያው ኢትዮጵያዊ ተማሪ እዛ ዩኒቨርሲቲ እና ባንዲራው ሲሰቀል አስታውሳለሁ። እንዴት ደስ እንዳለኝ የኢትዮጵያ ባንዲራ እና አንድም ኢትዮጵያዊ አልነበረም።
እኔ የምማርበት ትምህርት ቤት ግን ኦክላሆማ ስቴት ዩኒቨርሲቲ ውስጥ ነበሩ እና ከሌላም ከኦሃዮ ምናምን እየመጡ አንዳንድ ጊዜ እንገናኝ ነበር። ብርቅ ነበር። እንደውም አንድ 2 ዓመት አማርኛን ማወራው ስላልነበረ ረስቼም ነበር ትንሽ።
እንዳሁኑ አይደለም።
እንዳሁኑ አልነበረም።
አሁን ያው ብዙ ኢትዮጵያውያን አሉ።
አዎ።
ግንኙነቱም እንደዚሁ ጠንካራ ነው። ኢንጂነር ፍስሐ የመጀመሪያ በሙያው ስራ የሚያገኙት ቅድም እንዳሉት HP ነው አደለ? ነው ከዛ በፊት ሌላ ነበረ?
አዎ፣ ከዛ በፊት ልክ ለ practical experience ተብሎ የሰራሁበት Automotive Control Corporation ካንዛስ ውስጥ ነው። ካንዛስ እዛ ሰራ ነበር። ከዛ አንድ FMC የሚባል የአውሮፕላን መገጣጠሚያዎች የሚሰራ ኩባንያ ወደ ካሊፎርኒያ ወሰዱኝ። እነሱ ናቸው labor certificate ብለው ያስገኙልኝ። ከዛ በኋላ ነው ወደ Hewlett Packard HP የገባሁት።
ሲሊከን ቫሊ የአዲሶቹ ሀብታሞች ከተማ ነው አደለ?
የጥበብ ሀብታሞች።
የጥበብ ሀብታሞች፣ በተለይ የዚህ የ information technology ጋር የተያያዘው። እርስዎ እዛ በረጅም ጊዜ የሰሩት HP ነው።
አዎ።
ይንገሩና በቀላሉ አገኙት? ብዙ ጊዜ እዚህ መግባት አስቸጋሪ ነው ይባላል አደለ?
HP ለመግባት HP በዛን ጊዜ በጣም ሁሉም ሰው የሚመኘው ኩባንያ ነበር። ምክንያቱም ፖሊሲ ነበራቸው። አንዴ ከቀጠርን fire አናደርግም ወይም layoff የሚባል ነገር እንደሱ አይነት ፖሊሲ ነበራቸው እና በዚህ ምክንያት የ military project አይካፈሉም ነበር። Military project ነው ብዙ ጊዜ ብዙ ኮንትራት ይሰጥና ፕሮጀክቱ ሲያልቅ ሰውን ማባረር የግድ ይሆናል እና HP እንደዚ አይነት ፖሊሲ ስለነበራቸው በጣም ጥንቅቅ ያሉ ሚስተር ሂውልት እና ሚስተር ፓካርድ የሚባሉ በጋራዣቸው ውስጥ የጀመሩት አብረን ምሳ የምንበላ ነበር ከእነሱ ጋር።
እውነት? እኛ ደግሞ በሌላ መንገድ ነው የምናውቃቸው። እነሱ እዚህ ሀገር የእነሱ foundation በአብዛኛው በዚህ በስነ ተዋልዶ ጤና ላይ ብዙ ስራ ይሰራል፣ እርዳታ ያደርጋሉ። እዚህ
Packard Foundation የሚላዝ ሚስተር ፓካርድ ሚስተር ሂውልትም እዛው ነበሩ። እዛው ከኛ ጋር ነበር ምሳ ካፍቴሪያ እና anyway እዛ ለመቀጠር በጣም ብዙ ሰው ይሞክራል። ብዙም አናባረርም የሚል ፖሊሲ ስላላቸው ከመቅጠራቸው በፊት በጣም በጣም አስቸጋሪ ነበር interview።
ለመግባት።
አዎ፣ እኔ እንደው ያን ያህል ጎበዝ ሆኜም አይደለም፣ እንደው እግዚአብሔር ረድቶኝ ነው እንጂ እዛ ስራ ያገኘሁት። እዛ ስራ አግኝቼ ያው ለምሳሌ ሚስተር ስቲቭ ዎዝኒያክ፣ ይሄ የአፕል መስራቾች አንዱ እዛ technician ነበረ እና ስቲቭ ጆብስ ሄዶ ባክህን ሄደን አፕል የሚባል ነገር እንጀምር፣ አንተ ዲዛይን ያረከው ኮምፒውተር ነው፣ ስለዚህ ሄደን አፕል የሚባል ነገር እንጀምር ብሎ ተንበርክኮ ነው የጠየቀው መጥቶ ሂውለት ፓካርድ። እሱ technician ነበር ወዝኒያክ እና አይ እኔ HP ን የሚመስል ስራ ትቼ አልሄድም ብሎ በቃ ስንት አማላጅ ልኮበት ነው ከ technician ነት ወደ company president ነት የሄደው እና እንደዛ አይነት ነበር። እና ሲሊኮን ቫሊ ሲባል የሲሊኮን እንግዲህ chip የሚሰራበት፣ ይሄ ኮምፒውተር chip የሚሰራው basically ከአሸዋነት ስላለው ሲሊኮን የተባለው ከዛ ነው የመጣው። ኢንቴል የ microprocessor ን የሰሩት፣ IBM እዛ ነው፣ Hewlett Packard እዛ ነው፣ ፌስቡክ እዛ ነው፣ አፕል እዛ፣ ሁሉም የተመሰረቱት በዛው technology park እንለዋለን። በሙሉ እዛ ናቸው ያሉት። ከአንዱ ጋር ወጥቶ ወደ ሌላ የሚሄዳለ። ጉግልም እዛው ነው የተመሰረተው እና እነኚህ ሁሉቹ መስሪያ ቤቶች ሲሊኮን ቫሊም የተባለበት ምክንያት ይሄ ነው። ብዙ ጊዜ ጥሩ ጥሩ ስታንፈርድ ዩኒቨርሲቲ አለ፣ ሌሎችም ዩኒቨርሲቲዎች አሉ። ሰዎች ከዛ የተመረቁን በ engineering የተመረቁትን የመቅጠር chance አለ ማለት ነው። ጥሩ።
ኩባንያዎቹ በሙሉ እዛው ነው ያሉት።
አዎ።
አንዱ አንዱን ይደግፋል።
ልክ ነው።
ሙያተኞቹም እዛ መሄዳቸው ምንም አዲስ ነገር የለውም ነው የሚሉኝ።
ልክ ነው። ልክ ነው። አዎ፣ ልክ ነው። እንደሱ ነው።
እንደ መስራቾቹ ሀብታም ባልሆንም ማለት ሆነው ነው። እርስዎ ሀብታም ሆነዋል።
አዎ፣ ሀብት በገንዘብ ብቻ አይቆጠርም ይላል መጽሐፍ ቅዱስ። ስለዚህ
ሀብታም ነኝ ነው የሚሉት።
ሀብታም ነኝ።
በስራው ከፍተኛ ደረጃ ደርሰዋል። HP ውስጥ ኢንጂነር ሆነው ተቀጠሩ። ከዛ ማኔጀር ሆኑ። የ engineering አይደለ ሳይንቲስት ተባሉ። ዳይሬክተር ሆነዋል። ይንገሩን።
እሺ፣ አዎ፣ ቅደም ተከተሉ በሱ አለ እንግዲህ።
ረጅም ጊዜ።
አዎ፣ መጀመሪያ ኢንጂነር ነበርኩ፣ development engineer ነበርኩ፣ corporate engineering የሚባል ውስጥ። ከዛ senior engineer ይባላል። ከዛ staff engineer፣ ከዛ በኋላ እዛ የደረሱ ሰዎች እንዴት ነው ማደግ የሚቻል ተብሎ ወደ management ውስጥ ነው። እኔ ግን management ብዙም አምሮት አልነበረኝም። Technical ሰው ስለሆንኩ ማኔጀር ከመሆን ሌላ ምርጫ ሰጡ። ማኔጀር ትሆናለህ ወይም በዛው ደረጃ ሳይንቲስት ትባላለህ፣ ግን ሰው አታስተዳድር፣ manage አታደርግም ተብሎ በዛን ጊዜ ነው ወደ ሳይንቲስት የሚለውን የስራ መደብ የተሰጠኝ። እና አንዳንድ ጊዜ ሰዎች ስሜን አግኝተው ወይም ካርዴ ላይ ሳይንቲስት ሲል እንዴ ሳይንቲስት ነህ ወይ ይላሉ። እውነተኛ ለመናገር በምናውቀው ሳይንቲስት የሚለው research የሚሰራ lab ውስጥ ነጭ ኮት ለብሶ ብዙ ምርምር አድርጎ በቃ እንደሱን አይደለም። ያው engineering እያደገ ሄዶ ምርጫ ተሰጠኝ። እኔ ማኔጀር መሆን ትፈልጋለህ ወይ ሳይንቲስት እንበልህ፣ ዋጋው እኩል ነው፣ ደሞዙ እኩል ነው። በሱ ስለመረጥኩ ነው። በኋላ ግን ወደ management ተመለስኩ። ቀጠረ ወደ ሌላው division manager፣ የ microwave division የሚባል ነበር። የእሱ ማኔጀር ነበርኩ፣ የ engineering manager።
ስራው ሁልጊዜም ምርምር ያለበት ስራ ነው እኮ አደለ?
አዎ።
ያለውን ያንን ቴክኖሎጂ ሁልጊዜም ለማሻሻል ቀላል ለማድረግ ነው አደለ ስራችሁ?
አዎ፣ ልክ ነው።
ምርምር ነው ማለት ነው።
አዎ፣ ምርምር ነው። እንግዲህ በቴክኖሎጂ ላይ በቴክኖሎጂ ኢንጂነሮች pure science ምርምር አይደለም የምናደርገው፣ ያንን የተደረገውን ነገር ወደ ስራ መተርጎም ነው እና technological design ማድረግ። አንዳንድ ጊዜ ሳይንቲስት የሚለው እንደው pure research ለሚያደርጉ ሰዎች እና
ቢሰጥ
material ኡን አንጠርጥረው ለሚመረምሩ ስለመሆነ ነው እንጂ አዎ ራሱ design በ design ውስጥ ነው። ወደ ኋላም ላይ ደግሞ strategic program management ውስጥ ነበርኩ የነበርኩት። እኔ ከ engineering ትምህርት ቤት ስወጣ በቃ እድሜን በሙሉ ኢንጂነር ለመሆን ነበር ምኞቴ። እና አንድ senior engineer electrical engineer አብሮኝ ይሰራ የነበረው ምንድን ነው አሁን በቃ አድገህ አንተ ምንድን ነው ምኞትህ ስለው እኔ በቂ ገንዘብ ካገኘው ገበሬ ነው የምሆነው አለኝና አስደነገጠኝ። እንዴት እንዳንተ አይነት ኢንጂነር እንዴት ነው ገበሬ መሆን የምትመኘው? አይ እኔ በቅቶኛል engineering እና ገበሬ መሆን በቃ የራሴን መኖር ነው የምፈልግ እና ምንም ምንም ላስበው ያልቻልኩት ነበር። በኋላ ላይ ነው የተረዳሁት engineering ጋር የነበረኝ ፍቅርና በጣም ስለነበረ በቃ እድሜን በሙሉ ኢንጂነር ሆኜ መደቡም ወደ ላይም ቢሆን ወደ ታች ሆኜ ለመኖር ነበር የማስበው።
ግንኙነት
ግን በኋላ ላይ ወደ ሁሉም ነገር አዎ እየሰለቸ ስለሚሄድ መለወጥ ፈለግኩ፣ ለወጥኩ።
ወደ ሌላ ሌላ ሬዲዮ ጣቢያው ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። እንግዳችን ኢንጂነር ፍስሐ ጥላው ኢትዮፒክ በሚል ስያሜ የኢትዮጵያ ቋንቋዎችን በ digital platform የተለያዩ አገልግሎቶች እንዲውል ያደራጁ ተመራማሪ ናቸው። ሸገር 102.1 የእናንተ ሬዲዮ። ኢንጂነር ከልጅነቶ ጀምሮ ይጽፋሉ። እርስዎ ጽሁፍ መጻፍ ፈለጉ በኮምፒውተር ላይ፣ ግን የኢትዮጵያ ቋንቋዎችን ወደ ኮምፒውተር የማስገባት ነገር ገና ነው አልነበረም ያኔ።
አዎ፣ እና ሀሳቡም እንደው ከልጅነቴ ጀምሮ በቃ ኢትዮጵያ ፊደል ኮምፒውተር ውስጥ አስገብቼ የሚል ሀሳብ ነበረኝ ብል ውሸታም ነኝ። ምክንያቱም እንደዛ አይነት አልነበረኝም። እኔ HP ስሰራ engineering ነው የምሰራው። ስለዚህ የራሴ ጽሁፎች ነበሩ። በልጅነቴም ቲያትሮች፣ ድርሰቶች ሁሉ እየሰራው እና ያንን መቀጠል ፈለግኩ። ያንን ለመቀጠል በእጄ ጽፌ እስከ መጨረሻ፣ ምክንያቱም መስሪያ ቤት በኮምፒውተር ላይ ነው የምንሰራው በእንግሊዝኛ እና በአማርኛ ለምንድን ነው ብዬ አማርኛ ኮምፒውተር እንዲልኩልኝ ለወላጆቼ እና ለአንዳንድ ሰዎች ከኢትዮጵያ typewriter ስል በዛን ጊዜ በነበረው አሁን typewriter ይዞ መውጣት እንደ ትልቅ ወንጀል እንደውም እስከ ሞት ድረስ ሊያስቀጣ ይችላል እና በፍጹም ሊላክልህ አይችልም ተባልኩ።
ኮምፒውተሩ አለ። Typewriter
እና
ሰዎች ግራ እንዳይገባቸው እዚህ ጋር ትንሽ ማብራሪያ ልስጥ።
አዎ
በደርግ ጊዜ ነው። በዛን ጊዜ ከዛም ቀደም ብሎ ብቻ ይሄ pamphlet ማተም፣ በራሪ ጽሁፎች፣ የፖለቲካ መቀስቀሻ ጽሁፎች ማተምና በድብቅ ማሰራጨት አስፈላጊ ስለነበረ በደርግ ጊዜ በተለይ typewriter ልክ እንደ ጦር መሳሪያ ችግር ነበረበት።
አዎ አዎ ልክ ነው፣ ልክ ነው።
አዎ፣ እሺ።
እሱ ነው ዋናው። ፈረንጆችም "the pen is mightier than the sword" ይላሉ። ብተረጉሚው ጦር መሳሪያ
ጦር ከፈታው ብዕር የፈታው።
እንደሱ ስለሆነ ኢህአፓም ኢዲዩም ሻቢያም TPLF ም ሁሉ በሱዳን እና በየጎረቤት ሀገሮች ሆነው ከአሜሪካም እየጻፉ ነበረ። እንደ ዘንድሮ ፌስቡክ አልነበረም፣ እንደ ዘንድሮ ኢንተርኔት አልነበረም፣ እንደ ዘንድሮ ኢሜይል አልነበረም። ስለዚህ የሚደረገው ሁሉ mobilization በጽሁፍ ነበረ። ተጽፎ ዴሞክራሲያ የሚባል ነበር ኢህአፓ የሚጽፉት፣ በሱ ሁሉ በ type እየተደረገ ነበር። ዴሞክራሲያን በጣም ነበር የሚፈራው ደርግ በዛን ጊዜ እየታተመ በየጊዜው በቃ ዴሞክራሲያን ይዞ የተገኘ ሁሉ ይገደል ነበረ። ስለዚህ ያ ሁሉ የሚጻፈው በ typewriter ስለሆነ typewriter ኡን ከሀገር ከወጣ ለዚሁ ጉዳይ ነው የሚውለው ብሎ ይመስለኛል የደርግ መንግስት በፍጹም እንዳይወጣ ተደረገ። እኔ ደግሞ አይ እንግዲህ መቼስ ኢትዮጵያ አይሰራ typewriter ኡ፣ ጣሊያን ሀገር ነው የሚሰራው ብዬ ኦሊቬቲ እና ኦሎምፒያ የሚባሉ ነበር። ኦሊቬቲ contact ከ Hewlett Packard ሆኜ እንደውም በ Hewlett Packard letterhead እንደዚህ አንድ Amharic typewriter መግዛት እንፈልጋለን እና ስንት እንደሆነ ንገሩን ብዬ ስጽፍላቸው በጣም እናዝናለን፣ ግን የኢትዮጵያ መንግስት ያለን ኮንትራት ከኢትዮጵያ መንግስት ጋር ብቻ ነው፣ ከሌላ አንድም እንኳን ለሌላ ሰው መሸጥ እንዳትችሉ ተብሎ ተፈርመናል። ስለዚህ ልንሸጥልህ አንችልም ብለው ጻፉልኝ። በዛ
ይገርማል እኮ አይደለ? አዎ፣ ነጋዴ ናቸው እነሱ።
አዎ፣ ግን ያላቸው ሌላ የሚገዛቸው ሰው የለም።
ግን ደግሞ የለም። አዎ።
አዎ፣ ስለዚህ ከኢትዮጵያ መንግስት ነው በብዙ ሺህ ይገዛቸው ነበር የመስሪያ ቤቱ ከዛ እየገዛ ነበር አማርኛ typewriter። እና እንደዚህ ከሆነ እንግዲያው ብዬ ያን ጊዜ ነው እኔ አሁን በእንግሊዝኛ መጻፍ ከተቻለ ለምንድን ነው አማርኛ መጻፍ የማይቻለው ብዬ ያን ጊዜ ትንሽ research ጀመርኩ እና ከባድ ነበር። Technically አሁን የደረሰበትን ሁኔታ አልደረሰም ነበር ቴክኖሎጂው። የውጭ ሀገር font ኦች፣ የውጭ ሀገር even የጃፓንና የቻይና እንኳን አልነበረም ያን ጊዜ፣ ገና እየተደረገ ነበር። እና እንዴት እንደሚሆን ሳጠና አንደኛው ችግሩ የየትኛው ኮምፒውተር ላይ በሙሉ የተለያዩ ስታንዳርድ፣ አሁን ሁሉም አንዱ ኮምፒውተር ከሌላው ይመሳሰላል። ያን ጊዜ ግን totally የተለያዩ ነበሩ። የ IBM ኮምፒውተር፣ የ Apple እንደውም ገና አልነበረም። የሌሎችም Commodore የሚባል ነበር፣ Atari። እነኚህ ሁሉ የተለያዩ ስታንዳርዶች ናቸው። የአንዱ ሶፍትዌር ሌላው ላይ አይሰራም። እና እንዴት በየትኛው ላይ ነው የምጀምረው ብዬ ሁሉንም ሞካከርኳቸው። IBM የሚባለው standardize አልነበረም። Windows እያልን የምንለው ነገር ገና አልተፈጠረም ያን ጊዜ። እኔ ራሴ ኮምፒውተር አልነበረኝም። ኮምፒውተር የራሱ የቤቱ ኮምፒውተር ያለው ሰው ማንንም አላውቅም። ስለዚህ ሄጄ ኮምፒውተር ተከራይቼ፣ ፕሪንተር ተከራይቼ አለኝ ደረሰኙ የተከራየሁበት እስካሁን ድረስ።
ኮምፒውተሩን እንደውም በወር $380 ነው የተከራዩት፣ አግኝቼዋለሁ።
Okay፣ አገኝተሽዋል ማለት ያን ያህል ተከራይቼ printer ም dot matrix የምትባል ጣጣጣጣጣ የምትል ፕሪንተር ነበረች። እሷንም ተከራይቼ በእሷ ላይ ነው በቃ ፊደሎቹን አንድ በአንድ እየለቀምኩ እዛ ውስጥ ለማስገባት የተወሰነ ቦታ ነበራቸው ፊደሎቹ፣ ASCII ይባላል። ካስገባኋቸው በኋላ አንዳንዶቹ ፊደሎች ኢትዮጵያ በጣም ዘርፈፍ ብለው ነው የተቀመጡት። እንደ ጨ ለምሳሌ የሚባሉት በጣም ብዙ የሚወስድ ነው።
ቦታ
ጨን ቦታ ሁሉም ጨ ሰርቶ በመሀሉ ያለውን ሁሉ ቀዳዳውን ለማሳየት በጣም አስቸጋሪ ነው። ካስቸገሩኝ ሁሉ ፊደሎች ጨ ጬ ጨ ጩ ጪ ጫ ጬ ጬ ወዘ አዎ እሱ ነበር አስቸጋሪው።
ጨ ጨ ቅጥያ ያላት ወደ ጎን።
እና አንድ በአንድ እያደረጉ DOS የሚባል ነበረ። በዛን ጊዜ Windows ም አልነበረም። Graphical user interface እንለዋለን። በ mouse ምናምን ነገር ሁሉ አልነበረም። በ DOS ላይ ነበረ። ለዚህ ጭንቅንቅ ያለ ነበር እና በጣም ብዙ ፊደሎች ስለበዙብኝ እንደውም ፊደሎቹ እንዴት ነው ማሳንሰው እያልኩ ሁሉ ሞክሬ ነበረ ለማሳነስ።
እንግዲህ በዚህ ለእኛም እንዲገባን በአንድ መስኮት ነገር አለ ብለን ብንል እዛ ውስጥ ሁሉም መግባት አለባቸው በተወሰነ ልኬት።
አዎ ልክ ነው።
አዎ።
ፊደሎቹ የሚገቡት 8 በ8 grid እንደ ሰንጠረዥ ነገር አለ። በዛ ውስጥ ፊደሎቹ መሰራት አለባቸው እና አንዳንዱ እንደ ጬ አይነቱም ብየው ነው አይገቡም እዛ ውስጥ።
ይተርፋሉ።
አዎ በጣም ይተርፋሉ። እና አጨናንቄ ከሰራኋቸው ፊደሎቹ በቃ ድፍጥጥ ይላሉ እና ምንም አይታወቁም። እንደሱ አይነት አሁን በአሁኑ ጊዜ ምንም ችግር ስላልሆነ ያን ችግር ብሎ ራሱ ማውራቱ ያስቃል። ግን እንደዛ አይነት ችግር ነበረ። ፊደሎቹንም ደግሞ ሁለት ሰ ሶስት ሀ ሁሉ በቃ እንትን ለማድረግ ሞክሬ ነበር፣ ለመቀነስ።
ለመቀነስ እነሱ
አዎ ለመቀነስ ሞክሬ ነበረ። ግን አንዳንድ የግዕዝ ሊቃውንት የትግርኛ ለምሳሌ በትግርኛ ለመጻፍ ሀ እና ሀ አንድ አይደለም፣ ሁለቱ።
የጉሮሮ ውሃ አለ።
አዎ እና ትርጉም አለው። ለምሳሌ እኔ ስም ፍስሐ ሲባል በእሳቱ ሰና በሐመሩ ሐ ቢጻፍ አሁን ሳየው ራሱ እንደሱ ብሎ ሲጽፉልኝ ስቅጥጥ ይለኛል። ስለዚህ በንጉሱ ሰ ስ እና በሐመሩ ሐ ነው የሚጻፈው። እና ይሄ በአማርኛ ምንም ለውጥም አይታይም፣ ፍስሐ ፍስሐ ነው። ግን በግዕዝና በትግርኛ በተለይ ትርጉም አለው። ስለዚህ አንዳንድ የቋንቋ ሊቃውንት አደራ እኒህን ፊደሎቹ እንዳይቆረጡ አሉኝ። በዚህም ላይ ካበረታቱኝ ሰዎች አቡነ ማትያስ የዋሽንግተን ዲሲ የነበሩት፣ እሳቸው አለመቀናነሳችሁ ደስ ብሎኛል ብሎ የጻፉልኝ ደብዳቤ በእጄ አለ።
አቡነ ማትያስ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ ናቸው።
አቡነ ማትያስ አዎ፣ በጣም የሚያበረታቱኝ የነበሩ፣ የጻፉልኝን ደብዳቤ ሁል ጊዜ ይዤ የምዞረው አባት ናቸው።
እና እንግዲህ አሁን እንዲገባን ይሄ Windows የሚባለው operating system የለም።
አዎ፣ አልነበረም።
አልነበረም። ስለዚህ በ DOS ነው።
አዎ። አዎ፣ DOS።
በ floppy።
ዲስክ፣ አዎ፣ በ floppy፣ አዎ፣ disk።
ረስተነዋል አሁን እኮ እኛ።
አዎ፣ DOS ማለት disk operating system ማለት ነው። ፕሮግራሙ ሁሉ ሲጻፍ እንደዚህ ሄደው mouse አልነበረም፣ እየተጻፈ ነበር የሚገባው። እንዴት እንዳረግ ነው አሁን ይገርመኛል፣ እንዴት እንደቻል ነው፣ ግን እንደዛ ነበር። እና በዛ ነው ደግነቱ ወዲያው ቴክኖሎጂ ተሻሻለ። ፊደሎቹንም scan እየተደረጉ፣ ለምሳሌ ሀን scan አድርጌ ከጋዜጣ ላይ እየቆራረጥኩ ነበር። አንዳንድ ጊዜ ከጋዜጣ ላይ scan አድርጌ ወደዛ አስገባቸዋለሁ። ከዛ ቴክኖሎጂ ተሻሻለ፣ Windows ም መጣ።
ያው ግን ከዛ በፊት መጀመሪያ የሰሩትን ስራ ያሳዩት በስታንፈርድ ዩኒቨርሲቲ ነው። ይንገሩን እስቲ።
አዎ።
እዛ ላሉ ኢትዮጵያውያን ነው ወይንስ?
አዎ፣ እዛ ላሉ ኢትዮጵያውያን በስታንፈርድ ዩኒቨርሲቲ ከዛም በፊት ነበር። ግን ብዙ ሰው መጥቶ ከአምባሳደር ካሳ ከበደ፣ አሁንም አሉ ዋሽንግተን ዲሲ፣ እሳቸው የሚመሩት ልኡካን አሜሪካንን ሲጎበኝ እዛ ስታንፈርድ ዩኒቨርሲቲ ላይ ተገኝቼ አሳየኋቸው እና በሙሉ የነበሩት ሰዎች ተገረሙ። መጥተው እዚህ ለሳይንስ ቴክኖሎጂም ነገሩ። I think ለሊቀመንበር መንግስቱም ነገሩት ይመስለኛል። እና እሱ ነው publicly በብዛት የታየው። ግን ከዛ በፊትም አንዳንድ ለምሳሌ Ethiopian Outreach Ministry የሚባል ዶክተር መለሰ ወጉ የሚመሩት በጣም በብዙ ሚሊዮን የመንፈሳዊ ትራክቶች ይጽፉ ነበር። እነሱ ናቸው ልኬላቸው ብዙ ስራ እንዳዳንኩ፣ እንደውም ለአባቴ ደብዳቤ ጻፉለት፣ ስንት ስራ ነው ልጆ የፈለሰፈው፣ የፈለሰፈው የሚባል እንኳን ትክክለኛ ቃል አይደለም፣ ግን ብለው ለአባቴ በጣም የሚያስደስት ደብዳቤውን አገኘሁት አሁን።
ብቻ ለአባቱ በጣም የሚያስደስት ነገር ነው።
እና በዛም የተጠቀሙ ነበሩ። አሃዱ ሳቡሬ የሚባሉት ደግሞ አሁን በቅርብ ጊዜ ያለበረቡ በዛን ጊዜ 65 ዓመታቸው ነበር።
በቅርብ ጊዜ አረፉ።
መጽሐፍ ይጽፉ ነበረ።
አዎ፣ የህይወት ታሪካቸው መሆን አለበት ይጽፉ ነበረ።
እና አዎ፣ በ16 እና እባክህ ልጄ እንዴት ነው፣ አባቴን ያውቁታል እና እንደዚህ እንደዚህ ነው ሰምቻለሁ ከአንድ ፈረንጅ እንደዚህ ሰማሁ ብለው የጻፉልኝ ደብዳቤ I think አለ፣ አይተሸዋል።
አለ፣ አዎ፣ አይቼዋለሁ።
አዎ። እና
እንደውም እዚህ ይዤዋለሁ።
ብዙ ሰዎች አንዳንድ መጠቃቀም አዎ፣ እሺ፣ የአሃዱ ሳቡሬ ጋዜጣ ነው።
በአማርኛ የተዘጋጀ ኮምፒውተር ማውጣቱን ይላል። ጥሩ ነው። አዎ፣ በዝና የአክብሮት ሰላምታ አቀርባለሁ። እንደምን ሰንብተዋል? ቸሩ ፈጣሪያችን ይመስገን እኔ ደህና ነኝ። በአማርኛ ፊደል የተዘጋጀ ኮምፒውተር ማውጣቱን ሜሪላንድ ውስጥ የሚኖሩ ዶክተር ቶማስ ኬን የተባሉ ወዳጄ ስለገለጹልኝና አድራሻውንም ስለሰጡኝ ነው ይችን ደብዳቤ ምጽፍልዎት። ስለ ኮምፒውተሩ አንዳንድ ነገር ቢያስረዱኝ እወድ ነበር። በተለይ ማወቅ የምፈልገው በዚህ ኮምፒውተር ከ800 እስከ 1000 ገጽ የሚደርስ የአማርኛ መጽሐፍ መገልበጥና ማባዛት ይቻላል ወይ? ይህን ቢገልጹልኝና በዚህም አጋጣሚ የፊደሉን ቅርጽ ወይንም አይነት ወረቀት ላይ አድርገው ቢልኩልኝ አመሰግናለሁ። ከቻሉ በስልክ ቢያነጋግሩኝ ደስ ይለኛል። በሰላም ይግጠመን። አክባሪዎ አሃዱ ሳቡሬ ይላል። እንትኑ ነው የገረመኝ አሁን ያለንበት የእውቀት ደረጃና ስለ ኮምፒውተር በዛን ጊዜ የነበረን ነገር ይሄ ጥሩ ያሳያል ብዬ ነው።
አዎ፣ ልክ ነው። ብዙ እንደዚህ የመሳሰሉ ደብዳቤዎች አሉ። ለእነኚህ ሰዎችም መጠቀም ጀምረው ነበር። የፊደሉ ቅርጽ አሁን ከሚታየው ጋር ሲታይ ትንሽ እንዳልኩት ደፍጠጥ ያሉ ነበሩ፣ ትንሽ ጎስቋላ ነበሩ ፊደሎቹ። ያም artistic ችሎታ ሳይኖር ቀርቶ ሳይሆን አንድ በአንድ ነበረ ፊደሎቹን በ grid ሰርቼ ነጥብ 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 እያደረግኩ ነበር መሞላቸው።
አዎ።
ስለዚህ ሲጻፉ ከ typewriter ብዙም አይሻሉም ነበር መጀመሪያ የወጡት። ግን ወዲያውኑ በአንድ አመት ውስጥ ቴክኖሎጂ እየተሻሻለ ስለመጣ ጽሁፎቹም ያው scan እየተደረጉ ከጋዜጣ ላይ ፊደሎቹን አንድ በአንድ አስገባኋቸው።
ይሄንን ስራ እንግዲህ ለማካሄድ ዳሽን የሚባል ኩባንያ አቋቋሙ።
አዎ፣ ዳሽን ኢንጂነሪንግ።
ዳሽን ኢንጂነሪንግ ወደ ጥሪ ተደርጎሎት አዲስ አበባ ይመጣሉ።
አዎ፣ ሳይንስ ቴክኖሎጂ እኮ 88 ላይ አቶ አበበ ሙሉነህ ደብዳቤ ጻፈልኝ፣ ከቴክኖሎጂ እንደዚህ አይነት ነገር ሰምተናልና መምጣትን ከቻልክ ብሎ፣ እሱም ያው በቀደም አለ ደብዳቤውም የጻፈልኝ፣ እንደውም ፌስቡክ ላይ አንድ ሰው post አድርጎት አቶ አበበ ሙሉነህ ልጅ አይታ ጽፋልኝ ነበር እና ነፍሳቸውን ይማርና አቶ አበበ ሙሉነህ የሳይንስና ቴክኖሎጂ ኮሚሽነር ነበሩ አዎ፣ በደርግ ጊዜ።
ይሄ 80 በደርግ ጊዜ።
እና ስለዚህ ጉዳይ ላይ እሳቸው ምክንያቱም የደርጉን ሁኔታ ስላላስተማመንኩት ና ሲሉኝ ብዙ ሰዎች አልመጣም ነበር። እሳቸውና አምባሳደር ካሳ ከበደ ሁለቱ ጥሪ ባደረጉልኝ መሰረት ነው የመጣሁት እዚህ አዲስ አበባ።
አዲስ አበባ ላይ ኤግዚቢሽን ነገር ነበር ይመስለኛል ነው ሂልተን ሆቴል።
አዎ፣ ሴሚናር አድርጌ ሂልተን ሆቴል ሴሚናር አድርጌ ነበር። የፓርቲዎች ጽህፈት ቤትም እንደዚሁ demonstrate አድርጌ ነበረ ኮምፒውተሩ እንዴት እንደሚሰራ ምን እንደሆነ። የዛን ጊዜ ሂውሌት ፓካርድ አንድ ቅርንጫፍ ነገር ነበረው። እነሱ ኮምፒውተሩን ይዘውልኝ መጡ እና በሱ ላይ demonstration አደረግኩ፣ አሳየሁ።
ኢንጂነር፣ በወቅቱ ወይዘሮ አባይነሽ ብሩ ቃለ መጠይቅ አድርጋሎት ነበረ። ስለማውቃት ነው አንቺ ያልኳት እና ሰምቼው ነበር። አሁን አሁን ነው research ሳረግ የሰማሁትና ይሄ ኮምፒውተር የሚለው ነገር ገና ባዕድ ነው እና የኢትዮጵያ ቋንቋዎችን ከኮምፒውተር ጋራ የመጠቀም ሶፍትዌር እና ኮምፒውተር የሚለውን ነገር መለየት አንችልም ነበር አደለ?
እሺ።
አዎ፣ ሁለቱን አንድ ላይ ነው።
አዎ። ልክ ነው።
የአማርኛ ኮምፒውተር ነው የምንለው።
አዎ፣ ልክ ነው።
አዎ።
አዎ፣ እንደውም አንዳንድ ሰዎች ከአማርኛ ኮምፒውተር ላኩልን ብለን ሶፍትዌሩን በዲስክ ተለማጭ ዲስክ ብየዋለሁ።
አዎ።
በእሱ ዲስክ ላይ ስልክላቸው አንድ ትንሽ ነገር ደርሳናለች፣ ኮምፒውተሩ መቼ ነው የሚመጣው የሚሉኝም ሰዎች ነበሩ። ምንድን ነው የምናደርገው? አይ ኮምፒውተር እኮ ሌላ ነው፣ ይሄ ሶፍትዌር ነው ስላቸው ግር ይላቸዋል።
Hardware እና ሶፍትዌር የሚለው ነገር እስከሚገባን ድረስ ብዙ ቆይተናል።
አዎ፣ አዎ፣ hardware ልክ ነው፣ ልክ ነው።
አዎ።
አዎ፣ ልክ ነው።
እና እዚህ አዲስ አበባ በመጡበት ጊዜ ኮሎኔል መንግስቱንም አግኝተዋል። አጋጣሚውን ይንገሩን።
አዎ እሺ። እዛ ሰሚናር በማደርግበት ጊዜ አምባሳደር ካሳ ቆይ እዚህ አለኝ። ወታደሮች machine gun የያዙ ወታደሮች ገቡ አዳራሹ። ሰው ሁሉ ውጡ ተባለ። አንተ እዚህ ቆይ ተባልኩ። መንግስቱን ትንሽ እፈራው ነበር በዛን ጊዜ፣ ያው እንደው አሜሪካን ሆኜ አዎ ብዙ ጊዜ ሰዎች ጓደኞችም ተገድለዋል፣ ብዙ ሰዎችም ተገድለዋል እና ያልኩ አንድ ጽፍ ነበር።
ለምን አሜሪካን ሀገር ሆነው አላረፉም?
በሬዲዮም እንደውም የአሜሪካን ሬዲዮ እየተገኘው አንዳንድ ነገር እል ነበር። ሰው ለምን መገደል ይኖርበታል? ፖለቲከኛ አልነበርኩም እኔ ተማሪ ነበርኩ። ግን ሰዎች ሲገደሉ የራሴም የቅርብ ጓደኞች አንዳንዶቹ መገደላቸውን ስሰማ በቃ ትክክል አይደለም በሚል ኃይለኛ ተቃውሞ አደርግ ነበር እና ከዛ በኋላ ፈራው ነበር። ግን ጠረጠርኩ። ሰዎቹን ሲያስወጧቸው ከአዳራሹ ጠረጠርኩ እና አምባሳደር ካሳ ግን ቆይ እዚህ የሚመጣ ሰው አለ፣ ቆይ እዚህ አሉኝ። እሺ ብዬ ስጠብቅ ትንሽ ዘገዩ። በዛን ጊዜ ኮምፒውተሩ ላይ ሁሉም ነገር ወደ ጦር ግንባር የሚል በቀይ ጽፌ እሳቸው አዳራሹ መግቢያ አካባቢ አዙሬ ስጠብቅ ከሩቁ ገና ጓድ መንግስቱ ሲመጣ አየው እሱንና ሳቀ፣ በቃ ፈገግ አለ ፊቱ እና እኔም ልቤን ተርፌያለሁ ማለት ነው አልኩ።
ታርቆት
እና ከዛ በኋላ መጣ። እንዴት ነው ይሄ ነገር ምንድን ነው? በቃ ብዙ ጥሩ ጥሩ ጥያቄዎች ይጠይቃል። እንዴት ነው ይሄ በገመድ ውስጥ ፊደሎቹ እንዴት ነው በገመድ ውስጥ ሄደው እዛ ላይ የሚሄዱት እያለ እና ደግሞ ማን ነው ይሄንን የሚሰራው፣ ማን ነው የሚያመርተው፣ ስንት ናችሁ እያለ እኔ ብዙ ጊዜ ያን ጊዜ እኛ እያልኩ ነበር የምናገረው። እና ስንት ናችሁ፣ ምንድን ናችሁ፣ በማን ነው የረዳችሁ የሚል ነገር ሁሉ ጥያቄዎች ይጠይቃል። እናም ይሄንን የሚያመርተው ኩባንያው ምንድን ነው ብሎ ሂውሌት ፓካርድ ሲል የት ያለ ኩባንያ ነው ይሄ፣ ይሄንንስ ሲለኝ ለማስረዳት ይሄ እኮ hardware ኡ ነው ግን አማርኛው ሶፍትዌሩ ነው እና በማንኛውም ኮምፒውተር ላይ መስራት ይችላል ስል ትንሽ ግር አለው። Hardware software የሚባል ነገር በዛን ጊዜ በዛ ብዙ ሰዎች እሱ ብቻ ሳይሆን ብዙ ሰዎች ስለማያውቁ ከዛ ለምሳሌ ክቡር ሊቀመንበር ብዬም እንደሆነ አላውቅም ያን ጊዜ እንደዚህ ብቻ እርስዎ የተናገሩት ንግግር አሁን በካሴት ላይ ይቀረጻል አልኩት።
አስቸጋሪ ነው። አዎ። አዎ።
እሺ አለ። የተቀረጸውን ካሴት ወስደን ሶኒ ማጫወቻ ላይ ስናረገው የእርስዎ play ሲባል በደንብ ይሰማል።
ድምጽ
ያንኑ ካሴት ደግሞ ወስደን እንደ ፊሊፕስ ውስጥ ብናስገባውም ያው ነው እና ይሄ ካሴቱ ልክ እንደ ሶፍትዌር ነው፣ hardware ኡ ደግሞ እንደ ሶኒ ማጫወቻው ነው።
ማጫወቻው ቴፕ።
ስለዚህ ይሄም እኛ የሰራናቸው floppy software ነው እና እሱን በየትኛውም ውስጥ ኮምፒውተር ውስጥ አስገብቶ ማሰራት ይችላል ስለው ራሱን ነቀነቀ፣ ገባኝ አለ እና እንደዛ ነበረ። እኔም ምን እናርግልህ ምናምን ብሎ ጠየቀኝ። አዎ በየመስሪያ ቤቱ እየዞርኩ አንዳንድ እንትን install አድርጌ ነበር። ጡረታ ሚኒስቴር፣ ንግድ ሚኒስቴር ምናምን ሁሉ እየሄድኩ install አድርጌ ነበርና ለሌሎች መግዛት እንፈልጋለን አሉኝ። እኔ ልሰጣችሁ የምችለው አንድ ነው። መግዛት ከፈለጋችሁ በ hard currency ነው የሚያስፈልገው ብዬ እንዴት ነው ማግኘት አይቻልም ማለት እና ለ hard currency ለመስሪያ ቤቶች ይፈቅዱላቸው መልካም ፈቃዶ ሆኖ የሚለውን አዎ ብዬ ነበር። እሺ ብሎ ሲል እዛን ጊዜ ጸሐፊ ነበረው አብሮት የተናገረውን ሁሉ የሚጽፍ፣ I think አቶ መንግስቱ ገመቹ የሚባል ጻፈ። ሁሉን ነገር ተጻፈ። ግን ከዛ በኋላ የትም አልደረሰም። ምንም የተረዳሁት እንደውም ሳይንስ ቴክኖሎጂ ውስጥ ያለ ፕሮጀክት ነበረ። እሱም revive እንዲደረግ ተደርጎ ከእነሱም ጋር አንዳንድ ሰራው። ከዛ ቶሎ ብዬ ወደ ሀገር የተመለስኩ interview ን አድርጌ።
ሰርቲፊኬት ወይ እውቅና ምናምን አልተሰጠሁትም?
በኢትዮጵያ ሳይንስ ቴክኖሎጂ የሚባል እኔና ለአቶ አበበ ሙሉነህ ሰርቲፊኬት ሰጥተውኛል። ግን ሌላ እውቅናው ላይ ብዙዎቹ የማይረዱት ፊደሉ እኔ አልፈጠርኩትም ፊደሉን እና ስለዚህ ምንም ፓተንት ወይም copyright የሚባል ነገር really አለው። እንትኑ ሶፍትዌሩ የልዩ ልዩ ቋንቋዎችን የሚያስገባ software already የተሰራ አለ እዛ ውስጥ ነው። ስለዚህ አንዳንዶቹ ሰዎች እና ፊደሉ አሁንም ቢሆን አንዳንድ ትንሽ ውዥንብሮች አሉ። የኔ መብት ነው የዛ መብት ነው የሚባል ሰው ስለማያውቀው ትንሽ ድንግር ይላል። ወጣቱን የማበረታታው የኢትዮጵያ Unicode ውስጥ የገባው ስለሱም ካወራን ለማንም በምንም አይነት application ለመስራት ክፍት ነው።
እናወራለን።
ማንም መብቱ የሚባል ነገር ወይም ደግሞ የለም። ስለዚህ ግን በዛ ውስጥ ወስዶ ይሄንን ነገር እንዴት ነው የምንጠቀመው፣ typing scheme ኡ ሀን ስንሰራ በ H እንጀምር ወይም በምናምን በ A ምናምን የሚባለውን ነገር እሱን አንድ ሰው ከሰራው እሱን መታወቂያ አድርጎ ማስጠበቅ ይቻላል። እና እንደሱ የሚያደርጉ ወደ 20 የሚሆኑ ፓተንት ያላቸው ሰዎች አሉ። የ typing scheme አሁን እንደምታየው አንዱ ስልክ ላይ እንደዚህ ነው። አገርኛ የሚባል አለ፣ አቢሲኒካ የሚባል አለ፣ ኪማን የሚባል አለ፣ ፊንም ሁሉ አይነት ፊደሎች የተለያየ አይነት ነው አጻጻፋቸው። እሱ አንድ ሰው ይሄ ነው የኔ በጣም ጥሩ የሰራሁትና ይሄን ፓተንት ላርገው ካለ ማድረግ ይችላል። ለምሳሌ ወይዘሮ ገነት አየለ ከባለቤታቸው ጋር ሆነው ላፕቶፕ፣ የአማርኛ ላፕቶፕ ሰርተዋል እና frequency study ፊደሎቹ ብዙ የኢትዮጵያ አማርኛ ፊደሎች ብዙ የምንጠቀምባቸው የትኛዎቹ ናቸው ብለው ልክ በዛው በብዛት የሚጠቀሙትን ላይ ላይ አድርገው ታች ደግሞ እንደሱ አድርገው የራሳቸውን typing scheme keyboard አመታት ስርዓት ሰርተዋል። እና እሱን ለምሳሌ እነሱ የፍጥረት ባለቤትነት አላቸው። ያንንም ሌላ ሰው መጠቀም አይችልም። ምክንያቱም ጥናት አጥንተው የፊደሎቹ የትኞቹ ናቸው ላይ መሆን ያለባቸው የሚለው ነገር እንደሱ አይነቱ copyright ማድረግ ይቻላል። እንደዚህ የሚያደርጉ እንደሱ ሰዎች አሉ። ግን ፊደሉ ማንም ተነስቶ በ Unicode ላይ፣ እኔ Unicode lifetime member ነኝ፣ voting member ነኝ ከ91 ጀምሮ እና እዛ ላይ መብት ለሁሉም ነው። ማንም መጠቀም ይችላል። ፊደሉን አዳዲስ application ኖች መጠቀም ይቻላል። ጉግልም ራሱ Gboard የሚል አለው በነጻ ያላለ እና የመታወቂያ የሚለው ነገር ምንም sense አይሰጥም።
አይ በደንብ እንዲገባን እንግዲህ ምናልባት እርስዎ በር የከፈቱ ይመስለኛል በኢትዮጵያ ቋንቋዎች በዚህ የዚህ የኮምፒውተር ስርዓት ውስጥ ገብቶ የተለያዩ ስራዎችን ለመስራት በር የከፈቱ ይመስለኛል። ምናልባት ይሄ የሚቀጥለው ጥያቄ እርስዎ ከተናገሩት በመነሳት ይህንን እድል ይሰጠን ይሆናል ለማብራራት። ከእንግዳችን ከኢንጂነር ፍስሐ አጥላው ጋር ያደረግነው የመጀመሪያው ክፍል ጨዋታ ቀደም ሲል ያደመጣችሁት ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለአሁኑ የምንሰናበታችሁ በሙዚቃ ነው። ሸገር 102.1 የእናንተ ሬዲዮ።